የመልቀቂያ ጥያቄም ብዙ ሰው አቅርቧል። ወደ ጠቅላላ ጉባኤ ስንገባ ትንሽ bias ኦች የተፈጠሩ ይመስለኛል። አይ ጭራሽ ለውጥ አያስፈልግም የሚልም ደግሞ ሀሳብ ተሰንዝሯል በተለያየ መንገድ። ስለዚህ የሪፎርም ሀሳቡ ሲመጣ እነማን ይቀጥላሉ እነማን አይቀጥሉ የሚለው ራሱ በጥናት ውስጥ መካተት አለበት። ያ ሁሉ ባልተሰራበት በአንድ ቀን የአዳራሽ ስብሰባ ውስጥ ይህንን ሁሉ ነገር ገለባብጦ መቀየር የሚያስችል ነገር የለም። Pattern በሰራ መንገድ በማህበራዊ ሚዲያ የሚደረጉ ዘመቻዎች፣ በድርጅቱ በአጠቃላይ በተመረጡ የድርጅቱ አመራሮች ላይ የሚደረግ የማህበራዊ ሚዲያ ዘመቻ አለ። ዘመቻ ማድረግ፣ ማጠልሸት፣ ይውደሙ፣ መጥረግ ነው ምናምን ማለት አዋጭ የፖለቲካ መንገድ ነው ብለን አናምንም። አማራ ክልል ላይ ያለውን አጠቃላይ damage እንዳላየ በማለፍ የፌዴራል መንግስቱ የሚያደርገው ሙከራ በእኛ በኩል አንቀበልም። ከዚህ አንጻር አብን አጠቃላይ ሁኔታዎችን ገምግሞ ትግል የሚያስፈልጋቸው ነገሮች ላይ የፌዴራል መንግስቱም ላይ ተቃውሞውን የሚያቀርብበትን፣ ግምገማውን የሚያቀርብበትን ውይይትና ውሳኔ በቅርቡ የሚያደርግ ይሆናል። ፌዴራል መንግስቱ ለራሱ በገባው ልክ justify ካደረገው ነገር ውጪ የአማራ ክልልን መንግስት እንዲሁም በአጠቃላይ በኢትዮጵያ ውስጥ የሚኖሩ የአማራ ህዝቦችን ጉዳይ ግምት ውስጥ ያስገባ እንቅስቃሴ ነው ብለን አናምንም። አመሰግናለሁ። እንግዲህ አዲስ በወጣው የምርጫ ቦርድ አዋጅ መሰረት በብሔራዊ ፓርቲነት ደረጃ ከ10,000 በላይ አባላትን አስመዝግቦ ብሔራዊ ፓርቲ መሆን የሚቻልበትን ሕግ ከወጣ በኋላ የዚህን የ10 ሺውን 5% ማለትም ከ500 በላይ የሆኑ አባላትን ይዞ ጠቅላላ ጉባኤ ማድረግ ግዴታ አድርጎ ምርጫ ቦርድ አዋጁን ካወጣ በኋላ በአስገዳጅነት ጠቅላላ ጉባኤ እንዲያዘጋጁ በግዴታነት ከተጣለባቸው ፓርቲዎች መካከል አንዱ ድርጅታችን የአማራ ብሔራዊ ንቅናቄ ነው። ከዚህ ጋር ተያይዞ እኛ እንግዲህ አጠቃላይ የስራ ሂደታችን ምን ይመስል ነበር፣ አብንስ ወደፊት በምን መልኩ መቀጠል አለበት የሚለውን ነገር ለማየት ይህ ጠቅላላ ጉባኤ በምርጫ ቦርድ በአስገዳጅነት የተጠራ ቢሆንም እግረ መንገድ ግን አሁን ላይ ያለንበትን አጠቃላይ ቁመና መፈተሽ ያስፈልግ ነበር። እንደሚታወሰው ጠቅላላ ጉባኤ ያደረግነው በየካቲት ወር 2012 ነው። ማለትም በአሁኑ ሰዓት 2 ዓመት ከአንድ ወር አካባቢ ሆኖናል። በመደበኛ ጊዜ ደንባችን እንደሚያዘው ጉባኤ የምናደርገው በየ3 ዓመቱ ነው። በ3 ዓመቱ የተደረገው ጠቅላላ ጉባኤ ለ3 ዓመት የሚቆይ የማዕከላዊ ኮሚቴ ምርጫ ይደረጋል። ማዕከላዊ ኮሚቴውም የአንድ ዓመት እድሜ ያለው፣ ማዕከላዊ ኮሚቴው ደግሞ ስራ አስፈጻሚውን ያዋቅራል ማለት ነው። ጠቅላላ ጉባኤው በፈለገው ጊዜ አስቸኳይ ጉባኤ ጠርቶ የማዕከላዊ ኮሚቴውን በአዲስ መልክ ማዋቀር ይችላል። ማዕከላዊ ኮሚቴውም ያቋቋመውን ስራ አስፈጻሚ በፈለገው ጊዜ ገምግሞ አስፈላጊ ቅድመ ሁኔታዎችን አሟልቶ በአዲስ መልክ መዋቅሩን ማዋቀርም ሪፎርም መስራትም ይችላል። ከዚህ አንጻር እንደ አብን በተለይ ከዘንድሮ ዓመት ከጦርነቱ በኋላ ወይም አዲስ መንግስት ከተመሰረተ ከመስከረም በኋላ ከመንግስት ጋር አብሮ በመስራትና የድርጅቱ ከፍተኛ ኃላፊዎች በመንግስት ኃላፊነትም በፓርቲ ኃላፊነትም ላይ ያሉ ስለሆነ የተወሰነ መንገድ በስራችን ላይ ተጽዕኖ አለው የለውም ወይ የሚለውን አጠቃላይ ሁኔታ ማየት ያስፈልግ ስለነበር በማዕከላዊ ኮሚቴያችን ከያዝናቸው አጀንዳዎች መካከል የሪፎርም ሀሳብ አንደኛው ነው። እንግዲህ በመጋቢት 11 2014 ጠቅላላ ጉባኤያችን ከማድረጋችን በፊት በዚህ በባህር ዳር ከተማ በመጋቢት 9ና 10 የማዕከላዊ ኮሚቴ ስብሰባ ማድረግ ነበረብን። በማዕከላዊ ኮሚቴ ስብሰባችን የያዝናቸው አጀንዳዎች የአብንና የ5 ዓመት ስትራቴጂክ እቅድ የተዘጋጀ ያለ በስትራቴጂክ ክፍሉ እሱን ተወያይቶ ማጽደቅ ነው። ሌላኛው የስድስተኛው ሀገር አቀፍ ምርጫ እንዴት አለፈ፣ እንደ ድርጅት ምን ማድረግ ይጠበቅብናል፣ ምን ምን ነገሮችስ ነው ጉድለቶቻችን፣ በቀጣይ ለሚደረጉት ምርጫዎች፣ በቅርቡ ለሚያጋጥመን የአካባቢ ምርጫ ይደረጋል። እሱን በተመለከተም የምርጫ ሂደቱን አጠቃላይ ግምገማ በማዕከላዊ ኮሚቴ ቀርቦ ውይይት ተደርጎበታል። የህልውና ዘመቻውን በተመለከተም እንደዚሁ በደንብ የዳበረ ሰነድ ቀርቦ አጠቃላይ ድክመትና ጥንካሬያችን እንደ ህዝብም እንደ ፓርቲም ምን ይጠበቅብን ነበር፣ አብን ምን አበረከተ፣ የአማራ ህዝብ አሁን ያለው ቁመና፣ በቀጣይ ከጠላት በኩል ሊሰነዘሩ የሚችሉ ጥቃቶችስ እንዴት መመከት አለባቸው፣ አጠቃላይ ህዝባዊ ንቅናቄው ስራስ በምን መልኩ የተሰራ መቀጠል አለበት የሚል ውይይት ተደርጓል። ከዚያ ውጭ ሰፊውን ጊዜ የወሰደው የድርጅቱ የ5 ዓመት strategic እቅድ ነው። እሱ እቅድ የተሰራው በበርካታ መመዘኛዎች ድክመትና ጥንካሬያችን መፈተሽ ነው። መጀመሪያ ከድክመትና ጥንካሬያችን ተነስተን በቀጣይ 5 ዓመት ውስጥ የኃይል አሰላለፍና ነባራዊ ሁኔታውን በመገምገም አብን ምን አይነት ቁመና ይዞ በቀጣይ መሄድ አለበት፣ ድርጅታችን እንዴት ነው መሻገር ያለበት፣ የህዝባችን ጥያቄዎችስ እንዴት መመለስ ይገባቸዋል የሚል በርካታ ነገሮችን ዳስሷል ማለት ነው። ከዚህ አንጻር የተጠናከረ አብን ለአማራ ህዝብም ለኢትዮጵያ ህዝብም አለኝታነቱን ሊያሳይ የሚችል፣ በቀጣይ 5 ዓመት በሀገሪቱ ሊያጋጥም ስለሚችለው የፖለቲካ dynamics እሱንም ቀድሞ በመተንተን የተጠናከረ ቁመና ይዘን እንድንወጣ ያተተ ነው ወረቀታችን። እሱም ውይይት ተደርጎበታል። ሌላኛው ያየነው ወሳኝ ጉዳይ በማዕከላዊ ኮሚቴያችን የድርጅቱ የአሰራር ሁኔታ እንዴት ይቀጥል፣ የሪፎርም ጉዳይስ የሚለውን ልክ ጠቅላላ ጉባኤ ላይ በኋላ ላይ እንደሚነሳው በማዕከላዊ ኮሚቴ ደረጃም ተነስቶ ነበርና የተወሰኑ ማስተካከያዎችን ማድረግ ይገባናል የሚል ምልከታ ከጠቅላላ ጉባኤ ከማዕከላዊ ኮሚቴ ተሳታፊዎች ተነሳ። በአብዛኛው የስራ አስፈጻሚ ኮሚቴው አብዛኛው ሰው የመቀጠል ፍላጎት አልነበረውም። የመልቀቂያ ጥያቄም ብዙ ሰው አቅርቧል። ነገር ግን ማዕከላዊ ኮሚቴው የድርጅት organizational memory ውም እንዲቀጥል፣ ወሳኝ በምንለው የሚቀጥሉ ዓመት ለምናካሄደው መደበኛ ጠቅላላ ጉባኤያችንም አጠቃላይ የሪፎርም ስራዎችን ለመስራት እንዲያግዘን በዘንድሮ ዓመት እስከምን ድረስ መቀጠል አለብን፣ አሁን ያለው ጉባኤስ ምን ሰርቶ መሄድ አለበት የሚለውን አስበን በፈቃዳቸው የተወሰኑ አመራሮች ያቀረቡት ጥያቄ በኃላፊነት እኛ መቀጠል የለብንም፣ ሌሎች ሰዎች ተተክተው ይስሩ የሚል ጥያቄ ማቅረባቸው፣ እሱን ደግሞ ማዕከላዊ ኮሚቴው መቀበሉ የተወሰነ የአመራር ሽግሽግ እንድንሰራ አድርጎናል ማለት ነው። ይህም በዋናነት የምክትል ሊቀመንበርነት ቦታውን አቶ ዩሱፍ ኢብራሂም በፍቃዳቸው ለመልቀቅ ሀሳብ ሲያቀርቡ በድርጅታችን መተዳደሪያ ደንብ መሰረት የእሳቸው ላይ ድምጽ መስጠት፣ በእሳቸው ቦታ የሚተካው ሰው ላይ ድምጽ መስጠት ያስፈልግ ነበር። ሶስት ሰዎች በእጩነት ተመልምለው ከሶስታቸው መካከል ከፍተኛ ድምጽ ያመጡት አቶ መልካሙ ሹምዬ የድርጅቱ ምክትል ሊቀመንበር ሆነዋል ማለት ነው። ከዚያ በኋላ የተወሰነ በወጡት ጓዶች ላይ የተተኩትን ሰዎች ጨምሮ ነባር የስራ አስፈጻሚ አባላትን የቦታ ሽግሽግ አድርጎ የማዕከላዊ ኮሚቴ የተወሰነ ማስተካከያ በማድረግ ስብሰባውን አጠናቋል ማለት ነው። ወደ ጠቅላላ ጉባኤ ስንገባ ትንሽ bias ኦች የተፈጠሩ ይመስለኛል። አንደኛ ሰው expect የሚያደርገው ነገር አብን በዚህ ጠቅላላ ጉባኤው የአመራር ሪፎርምና ምርጫ እንደሚያደርግ ቀድሞ መታሰቡ ነው። እርግጥ ነው የጠቅላላ ጉባኤው ይህንን የማድረግ ስልጣኑ አለው። ማለትም በፈለገው ጊዜ አስቸኳይ ጉባኤም ጠርቶ እንኳን በምርጫ ቦርድ አስገዳጅነት ቢጠራም በዚህኛው ጉባኤ ብቻ ሳይሆን ሌላም ጊዜ አስቸኳይ ጉባኤ ጠርቶ የአመራር reshuffling ያስፈልጋል፣ ሪፎርም ያስፈልጋል፣ ለውጥ ያስፈልጋል ብሎ የመወሰን ከፍተኛው ስልጣን ያለው በጠቅላላው ጉባኤ እጅ ነው። ያም ከመሆኑ ጋር ግን በድርጅቱ ስራ አስፈጻሚ ሆነ በማዕከላዊ ኮሚቴው በዚህ በአስቸኳይ በምርጫ ቦርድ አስገዳጅነት በተጠራ የአንድ ቀን ጉባኤ ቀድሞ ባልተሰሩ ስራዎች የሪፎርም ሀሳቦች ተሰንዝረው በምን መልኩ ሪፎርም ማድረግ ይገባናል የሚያጠናው ቡድን፣ አንድ የሪፎርም ቡድን ተቋቁሞ እሱን ጥናት ሳያደርግ በግብታዊነት በገባንበት የማዕከላዊ ስብሰባ ላይ አንድ የሆኑ ሪፎርም አድርጎ መውጣት የዚህ የጠቅላላ ጉባኤ ስብሰባ ላይ አይቻልም። እሱም አይቻለው በደንባችን መሰረት እንዳለው ከዚህ በፊት ያለውም የአብን trend እንደሚያሳየው ሪፎርም ያስፈልጋል። ግን ደግሞ ቀደም ተብሎ ከ3 ወር በላይ ጥናት ተወስዶበት በዚያ ጥናት ላይ መዋቅሩ ነው ሪፎርም የሚደረገው ወይስ ግለሰቦች ናቸው የሚቀያየሩት የሚለው በደንብ ባልተጠናበት ሁኔታ የሪፎርም ስራዎችን መስራት አይቻልም። ነገር ግን ወደ ስብሰባው እየገባን እያለ የማዕከላዊ ኮሚቴ ስብሰባችን ማጠቃለያና የጠቅላላ ጉባኤ ማስጀመሪያችን በተመለከተ በሰጠነው ጋዜጣዊ መግለጫ ላይ የአመራር ሽግሽግ ማድረጋችንን በገለጽንበት ሂደት ላይ ሚዲያዎች በተሳሳተ ሁኔታ የሊቀመንበር ምርጫ እንዳደረግን አድርገው በስህተት ዘገባ መስራታቸው፣ እንደገና ደግሞ ያንን ተከትሎ አንዳንድ ሚዲያዎች no፣ ምርጫ ሳይደረግ ማዕከላዊ ኮሚቴ ያቀረበው ምርጫ ጠቅላላ ጉባኤ ውድቅ አድርጎ በራሱ ጊዜ እየመረጠ ነው ሲባል እሱን ማስተባበያ መስጠት ግዴታ ስለነበር እሱን ማስተባበያ ሰጠናል። መጀመሪያ የተዘገበውም እንደመረጥን ተደርጎ የተዘገበውም ስህተት ነው። በኋላ ላይ ማዕከላዊ ኮሚቴ ጠቅላላ ጉባኤ ላይም ደግሞ ምርጫ የተደረገ እንደሆነ የተደረገውም የተነገረውም ስህተት ነው። ትክክለኛው ነገር ቅድም ያልኩት ነው። በማዕከላዊ ኮሚቴ የሽግሽግ ስራ ሰርተናል። እሱን ሪፖርት ለጠቅላላ ጉባኤ እያቀረብን ነው። ጠቅላላ ጉባኤ ላይ ደግሞ የተለያዩ አጀንዳዎች እንዲያዙ ጥያቄ ቀርቧል። ጠቅላላ ጉባኤ ላይ የቀረበው አጀንዳ ምንድነው?
አንደኛ የድርጅቱን የማዕከላዊ ኮሚቴ ሪፖርት መስማት ነው። በሁለተኛ ደረጃ በምርጫ ቦርድ በህገ ደንብ ደረጃ ማሻሻል ያለብንን ህገ ደንቦች እንዳሉ የተሰጠን አስተያየት አለ። እሱን ህገ ደንብ ማስተካከል ነው ደንባችን ላይ ያለውን። ሶስተኛ ደረጃ የሪፎርሙ ሀሳብ ተነስቶ ውይይት እንዲደረግበት የጠቅላላ ጉባኤው ጥያቄ አቅርቧል። እሱም ተቀባይነት አግኝቷል። ስለዚህ ጉባኤያችን የሆነው በመጀመሪያ ደረጃ አጀንዳው እንዲጸድቅ በርካታ ውይይት ተደረገ። እርግጥ ነው በጣም የተለያዩ ሀሳቦች ይነሱ ነበር። ከዚህ ጋር ተያይዞ ሶስቱም አጀንዳዎች ተቀባይነት ስላገኙ ቅድሚያ የተሰጠው በምርጫ ቦርድ ዘንድ የተጠየቅነውን የደንብ ማሻሻያ ማጸደቅ ነው። በሙሉ ድምጽ ጉባኤው አጽድቆታል። ቀጥሎ የማዕከላዊ ኮሚቴ ሪፖርትን መስማት ነው። ድክመትና ጥንካሬዎች ታይቶ አስተያየት ተሰጥቶባቸዋል። ሪፎርምን በተመለከተ በተለያዩ ሀሳቦች ተሰንዝረዋል። ከጉባኤተኛው አዎ ለውጥ ያስፈልጋል፣ ይህንን አመራር ከአሁን ሰዓት ጀምሮ ማየት አንፈልግም ብለው አስተያየት የሰጡ አካላት አሉ። እሱም ተስተናግዷል። አይ ለውጥም ካስፈለገ ጊዜ ወስደን ነው መስራት ያለብን፣ አይ ጭራሽ ለውጥ አያስፈልግም የሚልም ደግሞ ሀሳብ ተሰንዝሯል በተለያየ መንገድ። በእኛ በኩል ግን ወይም ጠቅላላ ጉባኤው ደግሞ አቅጣጫ ወደ መያዝ ስላለበት ያደረግነው አዎ ለውጥ ያስፈልጋል፣ ግን ሪፎርም እንዴትና በምን ሁኔታ ቅድም መግቢያ ላይ እንዳልኩት 582 በላይ ገደማ የሚደርስ ጉባኤተኛ ባለበት በአንድ ቀን ውስጥ 45 ማዕከላዊ ኮሚቴ፣ 9 ስራ አስፈጻሚ በአንዴ መርጦ በዚያ መንገድ መውጣት realistic አይደለም፣ ሊሆን አይችልም። እንደዛ ሳይጠና ማን ድርጅቱን ይመራል፣ እነማን ማዕከላዊ ኮሚቴ ይሆናሉ፣ በምን መንገድ። እርግጥ ነው ምርጫ ምናምን ይደረጋል፣ በምርጫ በጥቆማ ነው የሚጸድቀው በዲሞክራሲያዊ መንገድ። ነገር ግን nomination ኑ መታወቅ አለበት። የፖለቲካ ፓርቲ ይሄ ዝም ብሎ procedural ነገር ብቻ አይደለም፣ የህጋዊ ነገሮችን ብቻ ተከትሎ የሚሄድ ሳይሆን political የሆኑ ነገሮችን በአግባቡ መፈተሽ አለበት። የውክልና ጉዳይ አለ፣ የኮታ ጉዳይ አለ። አጠቃላይ ደግሞ የድርጅቱን ውስጣዊ አሰራሮች የሚያውቅ organizational memory ውን የሚያስቀጥል ነገሮች ያስፈልጉታል። ስለዚህ የሪፎርም ሀሳቡ ሲመጣ እነማን ይቀጥላሉ እነማን አይቀጥሉ የሚለው ራሱ በጥናት ውስጥ መካተት አለበት። ያ ሁሉ ባልተሰራበት በአንድ ቀን የአዳራሽ ስብሰባ ውስጥ ይህንን ሁሉ ነገር ገለባብጦ መቀየር የሚያስችል ነገር የለም። ስለዚህ ጊዜ ተወስዶ በ3 ወራት ውስጥ ጥናት ተደርጎ ነው የሪፎርም ስራዎች መሰራት ያለባቸው የሚለው ማጠቃለያ ሲሰጥ በ acclamation፣ በድምጽ አጠቃላይ አብዛኛው የጠቅላላ ጉባኤ አባላት ስለተስማሙ በዚያ መልኩ የጠቅላላ ጉባኤያችን ሊጠናቀቅ ችሏል ማለት ነው። እርግጥ ነው በዚያ መልኩ መጠቃለሉን ያልፈለጉ አካላት ነበሩ። የእነሱም ጥያቄ እንግዲህ መብታቸው ነው ብለን እንወስደዋለን። ነገር ግን ድርጅቱ ካለው ሕጋዊ አሰራር አንጻር በዚህ መልኩ ጉባኤውን አጠቃሏል ማለት ነው። ያጠቃለለውም በ3 ወራት ውስጥ ጥናት ተደርጎ በማዕከላዊ ኮሚቴው አስተባባሪነት የሪፎርም ስራዎቹ እንዲጀመሩና አንድ እልባት እንዲሰጠው ነው። እሱን ስራ እንግዲህ ከጉባኤ ከወጣም በኋላ የተጀመረበት ሁኔታ ነው ያለው። እንግዲህ በቀጣይ እንግዲህ አሁን ወጣም ወረደ የተነሱ ጥያቄዎች አሉ ከደጋፊዎቻችን፣ ከአባላቶቻችን፣ ከጠቅላላ ጉባኤው እንዲሁም ከማዕከላዊ ኮሚቴው አልፎ ተርፎ ስራ አስፈጻሚውም ራሱ የሚያነሳቸው ጉዳዮች የመጀመሪያው ደረጃ የሪፎርም ስራ ነው። ሪፎርም በምን መንገድ አጠቃላይ እንትናችን ደንባችን ላይ ማስተካከያ ተደርጎበት አወቃቀራችን ምን መምሰል አለበት፣ የፓርቲ ቅርጹ ምን ይምሰል፣ በቀጣይ ያልናቸውን የ5 ዓመት እቅድ ያወጣንበትን ሂደት በተሻለ ሁኔታ ለመፈጸም የሚያስችለን አወቃቀር ምን መምሰል አለበት፣ ምን አይነት ሰዎችን ወደፊት ለፊት እናምጣ፣ ያሉብን ድክመቶች እንዴት እናርም የሚል የሪፎርም ስራውን በተጠናከረ ሁኔታ የሚሰራ አካል መዘጋጀት አለበት። ከዚህ ባሻገር ወሳኝ የሚባሉ ሀገራዊ ጉዳዮች አሉ በቀጣይ ወራት የሚመጡ። አንደኛው ብሔራዊ ምክክርና ውይይት ጉዳይ ነው። በቀጣይ በደንብ በሰፊው እናየዋለን። የእሱን ጉዳይ ማመቻቸትና ለዚያ ስራ ሊሰሩ የሚችሉ አካላት ዝግጅት እንዲያደርጉ በኮሚቴ ደረጃ ተዋቅረው ትኩረት የምናደርግባቸው area ዎች ተዳሰው ስራ እንዲሰራ አንደኛው ዘርፍ ነው። እሱ ከህዝባችን ጋር የሚደረግ የገጽ ለገጽ ውይይት፣ መዋቅራችን የማጥራትና በደንብ በድጋሚ የማደራጀት ስራዎች በቀጣይ ወራት ውስጥ ትኩረት ከምናደርግባቸው ናቸው። በህልውና ዘመቻው አጠቃላይ የነበረውን ሂደት ተከትሎ ድርጅታችን የነበረውን በጎ ነገር ስለገመገም፣ ድክመቶቹንም ስለገመገም፣ እንደሚታወቀው እኛ አሁንም ቢሆን የአማራ ህዝብ ችግሮችና አደጋዎች እንዳንዣበቡ ናቸው ብለን እናምናለን። በቀጣይ ወራት ስለሚኖረው አጠቃላይ ህዝባዊ ንቅናቄ ድርጅታችን ከፊት ለፊቱ ትኩረት ሰጥቶ የሚሰራበት አንደኛው ጉዳይ ነው። የመልሶ ማቋቋምና አጠቃላይ ይሄ የመፈናቀሉ የድርቁ ጉዳይም የተለያዩ አካላትን፣ የሚመለከታቸው አካላትን ሁሉ አስተባብረን ወደ ፊት ለፊት ይዘናቸው ከምንወጣቸው ስራዎች መካከል አንደኛው ነው። የአካባቢ ምርጫ የሚባለው እሱም ላይ አብን ጠንክሮ ለመውጣት ትኩረት የሚያደርግበት አንደኛው area ነው። እነዚህና መሰል ስራዎች ላይ በቀጣይ ድርጅታችን የተሻለ ሆኖ ለመውጣት የፋይናንስ mobilization ስራ፣ ያው ድርጅታችን በተለያየ ጊዜ ከአባላት መዋጮ እና በውጭ ከሚኖሩ ዲያስፖራዎች፣ ሀገር ውስጥ ከሚኖሩ ባለሀብቶች በሚሰበሰብ ገቢ ነው ድርጅታችን እንቅስቃሴ የሚያደርገው። ስለዚህ ከፋይናንስ አንጻር ድርጅቱ በተጠናከረ ሁኔታ ስራዎችን ለመስራት የሚያስችለውን የፋይናንስ አቅም ለማምጣት ትኩረት ሰጠን የምንሰራበት ነው። እነዚህንና መሰል የውስጥ ስራዎችን በቀጣይ ለመስራት ነው እቅድ ያለን። አሁን ባለው ሁኔታ ለድርጅታችን በጣም ፈታኝ ነገር የተከሰተው ቀደም ሲል በሚዲያም በቅርቡ ስንገልጸው እንደቆየ ነው። ድርጅታችን ያው ፈታኝ በሚባል የታሪክ ምዕራፍ ውስጥ እንዳለ እናምናለን። እሱም ነገር ምንድነው? በሀገራችን የፖለቲካ ታሪክ እንግዲህ ሌላ ካለ ለመማር ለማየት ዝግጁ ነን። ባልተለመደ ሁኔታ ከህዝባችን ላይ የተጋረጠው ችግር፣ በኢትዮጵያ ላይ የመጣው ውስብስብ የፖለቲካ ሁኔታ፣ አጠቃላይ የሀገራዊ የፖለቲካ ሂደቱ በብዙ አይነት ችግሮች የተሞላ መሆኑን ግምት ውስጥ በማስገባት አብን ትብብር ላይ ያተኮረ የፖለቲካ እንቅስቃሴ ነው ሲያደርግ የቆየው። በተለይ በህልውና ዘመቻውም ከዚያም በፊት ባለው የምርጫ መራዘም እንቅስቃሴ ማለት ነው። ያን ተከትሎ በመንግስት ጋር አብረን በጋራ እንስራ የሚል ጥያቄ መምጣቱን ድርጅታችን ከተቀበለ በኋላ ይህ ነገር ስላልተለመደና በገዢው ፓርቲም ላይ ከፍተኛ የሆነ ቅራኔ ያለበት አካል ብዙ ስለሆነ አብን በትብብር ላይ የተመሰረተው ፖለቲካ አዋጭነት አለው ብሎ አስቦ ከመንግስት ጋር አብሮ መስራት መጀመሩ ከቅርብ ጊዜ ወዲህ በሁለት መልኩ ድርጅታችን የመፈተን አዝማሚያዎች አሉት ብለን እናምናለን። በአንድ በኩል ድርጅቱን ሙሉ በሙሉ ያዳክመዋል፣ የምናስበውን የምናልመውን ለህዝባችን ችግር እንደርሳለን ብለን ያሰብነውን የፖለቲካ ትግል ላያሳካ ይችላል የሚሉ በጎ ኃይሎች በስጋትነት የሚመለከቱት ሲሆን፣ በሌላ በኩል ደግሞ ሙሉ በሙሉ እንዲህ አይነት የመተጋገዝ የመተባበር ነገሮችን የማስከኑን እንቅስቃሴ የማይቀበሉ አካላት ደግሞ አብን እንደ ፖለቲካ ድርጅት exist እንዲያደርግ ያለመፈለግ አይነት አዝማሚያዎች አሉ። አብዛኛዎቹን አስተያየቶች በበጎና በቀና መልኩ የምናያቸው ሆኖ ድርጅቱ እንዲያድግ የቀጣይ የህዝባችን ጥያቄ እንድንፈታ ከመፈለግ የሚነሱ ናቸው የምንላቸውን በጎ አስተያየቶች የምንቀበል መሆኑ እንዳለ ሆኖ ከዚያ ውጭ ባለው ግን pattern በሰራ መንገድ በማህበራዊ ሚዲያ የሚደረጉ ዘመቻዎች በድርጅቱ በአጠቃላይ በተመረጡ የድርጅቱ አመራሮች ላይ የሚደረግ የማህበራዊ ሚዲያ ዘመቻ አለ። እሱ ነገሮቻችን ጉዳዮቻችን ቁጭ ብለን እንዳንነጋገር፣ እንዳንፈታ፣ ችግር ካለም እንዳናርም፣ ምናልባትም የጠቅላላ ጉባኤያችንና የማዕከላዊ ኮሚቴ ስብሰባችን ጭምር infiltrate አድርጎ ለመግባት ጭምር ሙከራ በማድረግ በጎ ያልሆነ intention ይዘው የሚንቀሳቀሱ አካላት ለድርጅታችን ትልቅ ፈተና ሆነውብናል። በተለይ ደግሞ በአማራ ፖለቲካ ውስጥ የሚዲያ hegemony የፈጠረ ኃይል ይህንን አቅሙን ለጥሩ ነገር የሚጠቀምበት በርካታ ወገናችን እንዳለ ሆኖ ያለውን የሚዲያ ተደማጭነት ያለውን የሚዲያ access ተጠቅሞ ግን ድርጅታችንና የድርጅታችን ከፍተኛ አመራሮች በማጠልሸት ላይ በጣም ከፍተኛ የሆነ ርብርብ አድርጓል። እሱ ለድርጅታችን ፈተና ሆኗል፣ ለአባላቶቻችን ፈተና ሆኗል፣ ለደጋፊዎቻችን ፈተና ሆኗልና እንደዚህ አይነት ነገሮች መስተካከል አለባቸው። አይጠቅሙም፣ እንደ ጥቅል አማራ ሕዝብ አይጠቅሙም፣ ለድርጅታችንም ትልቅ ፈተና ነው ብለን በወቅቱ የምንወስደው ነው። ይህ አይነቱ አደረጃጀት ወደፊት ወደ ፈታኝ ሁኔታ ላልተፈለገ ክፍፍል አንድነታችን ሊጎዳ ለሚችል አዝማሚያ አስተዋጽኦ ሊያደርግ ይችላል እንጂ በዚህ መልኩ መሻገር አይቻልም። በዚህ መልኩ ሰዎች ላይ character assassination ሰርቶ፣ በዚህ መልኩ ሰዎችን አጠልሽቶ፣ በዚህ መልኩ ሰዎችን ሰይጣን አልጎ ስሮ Photoshop ሰርቶ ምናምን ለውጥ ማምጣት አንዱ ቡድን በዚህ አይነት መንገድ አሸናፊ ልሆን እችላለሁ ብሎ ሊያቅድ ይችላል። ነገር ግን እንዲህ አይነቱ አካሄድ specially ውስብስብ ችግር ውስጥ ያለውን የአማራን ሕዝብ ይታደጋል ብለን አናምንም።
ለድርጅታችን ውስጣዊ የፖለቲካ ትግልም በጎ አስተዋጽኦ ይኖረዋልም ብለን አናስብም። ይህ ማለት ግን አብንም ሆነ አመራሮቹ በግለሰብ ደረጃ ለሚሰሯቸው ስህተቶች፣ ትክክል ላልሆኑ ነገሮች ተገቢ የሆነ አስተያየት መስጠትና እርምት እንዲወሰድባቸው critics ኦችን ማቅረብ፣ ትችቶችን ማቅረብ አስፈላጊ አይደለም የሚል እምነት የለንም። Critics ኦች መቅረብ አለባቸው፣ መገምገም አለባቸው። ተገቢ ያልሆኑ ነገሮች ተገቢ አይደሉም መባል አለባቸው። በልዩ ሁኔታ ደግሞ በፊት ለፊት ሊናገረን የሚችለው ነገር አለ። ቢሮአችን ክፍት ነው። ሰዎቹ የምንገኝ የምንታወቅ ነን። በሚዲያም ደግሞ ለተናገርነው በሚዲያም መልስ ሊሰጥ የሚችልበት አግባብ አለ። እዛ ውጭ ያለው ግን የተመረጡ ሰዎችን በተለያዩ interest ኦችና pattern ኦች ተሰብስቦ ዘመቻ ማድረግ፣ ማጠልሸት፣ ይውደሙ፣ መጥረግ ነው ምናምን ማለት አዋጭ የፖለቲካ መንገድ ነው ብለን አናምንም። ይህንንም የሚቀበል የድርጅታችን አመራር የለም። ኢትዮጵያ አሁን ካለችበት ውስብስብ ችግር ልትወጣ የምትችለው ይሄ ምርጫን መሰረት ባደረገ የ electoral democracy ብቻ አይደለም። በርካታ ውስብስብ ነገሮች ስላሉ deliberative የሆነ ዲሞክራሲ ወደ elite bargaining፣ national dialogue እና reconciliation መገባት አለበት የሚሉ ድምጾች በሰፊው ሲሰሙ ቆይተዋል ኢትዮጵያ ውስጥ። ይህንን ጥያቄ ከሚቀበሉት ኃይሎች መካከል አብን ዋነኛው ነው። በዚህ ሀገር ውስጥ ሁሉን አቀፍ አካታች የብሔራዊ ውይይትና ድርድር ያስፈልጋል ብለን እናምናለን። ንግግር ያስፈልጋል ብለን እናምናለን። ከዚህ አንጻር የኢትዮጵያ መንግስትም ጉዳይን ተቀብሎት process እየተደረገ ያለበት ሁኔታ አለ። ከዚህ አንጻር ድርጅታችን የአማራ ብሔራዊ ንቅናቄ አብን በመሰረታዊ ወሳኝ ሀገራዊ ጉዳዮች ላይ ውይይት እንዲደረግ ይፈልጋል። ከዚህ የሀገረ መንግስቱ አመሰራረት ጀምሮ አሁን እስካለው systemic እና structural ጭቆና የፈጠረው ወቅታዊ የሀገራችን ትልቁ ችግር ብለን የምናምነው የህገ መንግስት ጉዳይ ጭምር ለውይይት እንዲቀርብ እንፈልጋለን። ድርድር እንዲደረግበት እንፈልጋለን። ንግግር እንዲደረግበት እንፈልጋለን። So ይህንን ነገር ግን ለማሳካት ገለልተኛ በሆነ መንገድ ሁሉን አካታች እንዳልኩት ውይይት መደረግ አለበት። የሁሉንም interest በጠበቀ ሁኔታ ውይይት መደረግ አለበት። ከዚህ አንጻር አብን የራሱን ዝግጅት ያደርጋል። እንደ ሀገር ግን የተለያዩ ዓለም አቀፍ ተሞክሮዎችም እንደሚያሳዩት ይህ ነገር የፖለቲካ ፓርቲዎችን ብቻ ሳይሆን የተለያዩ ተቋማትን፣ የሃይማኖት ተቋማትን፣ ሲቪክ ተቋማትን፣ የመንግስትን መንግስታዊ ተቋማት፣ መንግስታዊ ያልሆኑ ተቋማትን፣ የፖለቲካ ፓርቲዎችን ሁሉንም የሚመለከት ስለሆነ ሁሉም አካል የኔ ብሎ ዝግጅት እንዲያደርግበትና በተቻለን መጠን የምንፈልገውን ነገር ልናሳካበት የምንችል ፍትሃዊ አማካኝ ሁሉም አሸናፊ የሚሆንበት የ win win የሚባለው አይነት እንዲሆን ሁሉም ጥረት ማድረግ አለበት። ከዚህ አንጻር ብዙ ጊዜ በማህበራዊ ሚዲያም የሚለቀቀው ነገር እንደምታስታውሱት ከዚህ በፊት ስድስተኛው ሀገር አቀፍ ምርጫ ሊደረግ ሲል አብን የምርጫ ዝግጅት ሲያደርግ አነሰም በዛም እዚህ ሀገር ላይ ያሉት ነገሮች በምርጫ እንኳን አይፈቱም ብለን ብናስብ ይህንን ፖለቲካዊ ተሳትፎ ግን በተሳካ ሁኔታ ለማድረግ እንቅስቃሴ ማድረግ ካብን የሚጠበቅ ነገር ነበር። በዚያን ወቅት ግን በተቃራኒ የቆሙ ኃይሎች ነበሩ። ምን ያለውን ገዢውን ፓርቲ ለማጀብ ሲባል ለምን ምርጫ ይደረጋል? ለምን የምርጫ ካርድ ታወጣላችሁ? ያሉ የሚቀሰቅሱ ኃይሎች ነበሩ። Finally ምርጫው የደረሰ ሰዓት ደግሞ እንዴት አብን አልተመረጠም ብለው ይጠይቃሉ። በወቅቱ ግን የምርጫ ካርድ እንኳን እንዲወጣ ጥረት ሲያደርግ ነበር ለማለት አብዛኛው ኃይል አያስደፍርም ማለት ነው። So አሁን ያለውም የብሔራዊ ምክክርና ውይይት ነገ ፍጻሜው ምንም ይሁን ምን ዛሬም ልናደርገው በምንችለው ጥረት ልክ ስለሆነ ህዝባችን በእንዲህ አይነት ወሳኝ ሀገራዊ ጉዳዮች ላይ እንዳይሳተፍ፣ እንዲያሳንሳቸው ወይም ደግሞ ዋጋ የለውም ብሎ ፋይዳ ቢስ ነው ብሎ እንዲያስብ የሚያደርጉ እንቅስቃሴዎች ግን እርምት እንዲወሰድባቸው እንፈልጋለን። ልክ ነው። የብሔራዊ ውይይትና ድርድር ከተደረገ፣ ንግግር ከተደረገ በኋላ አንዳንዴ በመድረክ፣ በዓለም አቀፍ ተሞክሮ የሚያሳየው በመድረክና በውይይቱ ወቅት ስምምነት ተደርጎባቸው implementation ላይ፣ ተግባራዊነት ላይ ድክመት የሚፈጠርባቸው አሉ። አንዳንዴ ደግሞ ጭራሽ በአዳራሹም ስምምነት ሳይፈጠር ተግባራዊነቱም ላይ ችግር የሚፈጠር አለ። አንዳንዱ ዓለም አቀፍ ተሞክሮ የሚያሳየው ደግሞ ውይይት ተደርጎ ስምምነት ተፈጥሮ ሲወጣም የተወሰነ implementation ተግባራዊነቱም ላይ ትንሽ ተሰርቶ ግን partially የተወሰኑ ነገር ብቻ ተጀምረው ሌሎች ነገሮች ደግሞ ሳይፈጸሙ የሚቀሩበት አሉ።
ሁለቱንም ሁሉንም ባካተተ አሁን ምንድነው በመድረክም ተስማምተን የተግባራዊነቱም ላይ ደግሞ የተሳካ ሆነው እንዲጠናቀቁ የሁሉም ኃይሎች ርብርብና ድጋፍ ያስፈልጋል። ከዚህ አንጻር ድርጅታችን ምን አይነት ወሳኝ አጀንዳዎች ላይ ለውይይቱ ይቀርባል፣ ከነማንን ጋር አጋርነት ይፈጥራል፣ ሌሎች ወንድም ህዝቦች ጋራስ ምን አይነት ስምምነት መፈጠር አለበት፣ የሌሎችን ችግር፣ የሌሎችን አጀንዳ፣ የሌሎችን ጥያቄም በእኛ በእነሱ ጫማ ስር ሆነን በማየት የእኛንም ጥያቄዎች ሌሎች እንዲረዱ በማድረግ በሰከነ መንገድ በድርድር ላይ በመግባባት ላይ በቆመ መንገድ የድርድር ሂደቱ እንዲጠናቀቅ process ኡን በጥሩ ሁኔታ ተጀምሮ በጥሩ ሁኔታ እንዲያልቅ በእኛ በኩል ፍላጎት አለ። የራሳችንን ዝግጅት እያደረግን ነው። አሁን ያለውን የሰብአዊ እርዳታና አጠቃላይ የተኩስ አቁሙን ጉዳይ በድርጅታችን በኩል አልገመገብንም። ከሰሞኑ በአስቸኳይ የስራ አስፈጻሚ ስብሰባ ውይይት የምናደርግበት ይሆናል። ነገር ግን አጠቃላይ ሀገራዊ ሁኔታው ምን ይመስላል የሚለው ላይ ትንሽ የመተላለፍ ነገር ያለ ይመስላል። በአማራ ክልል መንግስት የስድስተኛ ዙር ሁለተኛ መደበኛ ጉባኤ ላይ ዛሬም እያደረግነው የምንገኘው እየተካሄደ ያለው አጠቃላይ የህልውና ዘመቻው የሄደበት ሁኔታ፣ የክልላችን መንግስት የነበረው አቅምና በቀጣይ ሊኖሩ ስለሚችሉት ነገሮች ውይይት ተደርጓል። እንደ መንግስት የተያዘውን አቋም ስናይ በክልል መንግስት ደረጃ የሚመጡትን አዝማሚያዎች ግምት ውስጥ በማስገባት በተጠናከረ ኃይል ይህንን ወራሪ ቡድን ለመመከት ዝግጅት ማድረግ እንደሚያስፈልግ ነው በጋራ ቅድመ ዝግጅት እየተደረገም ያለው። አብዛኛውም የክልል አመራሩም ምክር ቤቱም አቅጣጫ አጠቃላይ ጥያቄውን እያቀረበ ያለበት ማለት ነው። ይህን የአማራ ክልል በሚዲያም እንደምንከታተለው ይህንን የአማራ ክልል መንግስት አቋም አይተን ነው በፌዴራል መንግስት ደረጃ የሚደረጉት ከዚህ በፊት በሩመር ደረጃ የሚነገሩት የዚህ የድርድርና የውይይት ጉዳዮች ምናልባት ድርድር መቼም ቢሆን አስፈላጊ ሊሆን ይችላል። ግን ከማን ጋርና እንዴት የሚባለው ላይ በፌዴራል መንግስት በኩል ግልጽነት የለም። በወረራ የተያዙ የአማራ ክልል አካባቢዎች ባልተለቀቁበት ሁኔታ፣ በመፈናቀል፣ በመልሶ ግንባታ ላይ፣ በሰብአዊ እርዳታ ላይ ልንደርስላቸው የሚገቡ በርካታ ዜጎች ችግር ላይ ባሉበት ሁኔታ አንድ ወገን ላይ ብቻ ችግር ላይ እንደሆነ ታሳቢ አድርጎ፣ ምዕራባውያን የሚያደርጉትን ጫና ብቻ ታሳቢ አድርጎ፣ ምዕራቡ ለትግራይ ኮሪደር መከፈት አለበት ለ humanitarian እርዳታ እንዲውል በሚል የሚፈጥረውን ጫና ብቻ ግምት ውስጥ ማስገባት አማራ ክልል ላይ ያለውን አጠቃላይ damage እንዳላየ በማለፍ የፌዴራል መንግስቱ የሚያደርገው ሙከራ በእኛ በኩል አንቀበልም። አማራ ክልል ውስጥ ያለ ከፍተኛ የሆነ የእርዳታ የሚያስፈልጋቸው የተፈናቀሉ፣ በረሃብ እየተቆሉ ያሉ ዋግ ኽምራና ሰሜን ወሎ፣ በሰሜን ጎንደር የተለያዩ አካባቢዎች በጦርነቱ ተይዘውም የተለቀቁ አካባቢዎች ላይ እስካሁን ድረስ መሰራት ያለባቸው አስፈላጊ ስራዎች ሁሉ ተጠናቀዋል ብለን አናምንም። ይህ በእንዲህ እንዳለ ግን በመንግስት በኩል ልክ ነው መግባባት፣ ነገሮችን ጦርነት አያስፈልግም፣ ነገሮችን በሰከነ ሁኔታ ማስቆም ያስፈልጋል። ግን የተወረሩ የአማራ ክልል አካባቢዎች ባልተለቀቁበት ሁኔታ፣ እነዚህ ሁሉ ድጋፍ የሚፈልጉ ወገኖቻችን መፍትሄ ባላገኙበት ሁኔታ ከፌዴራል መንግስቱ አካባቢ የሚሰጡ ነገሮች ትንሽ የአማራን ህዝብ አጠቃላይ የአማራ ክልል መንግስት ግምት ውስጥ ያስገቡ ናቸው ብለን አናምንም። ከዚህ አንጻር አብን አጠቃላይ ሁኔታዎችን ገምግሞ ትግል የሚያስፈልጋቸው ነገሮች ላይ የፌዴራል መንግስቱም ላይ ተቃውሞውን የሚያቀርብበትን፣ ግምገማውን የሚያቀርብበትን ውይይትና ውሳኔ በቅርቡ የሚያደርግ ይሆናልኝ። ነገር ግን እስከዚያውም ድረስ ቢሆን ግን የፌዴራል መንግስቱ የሚወስናቸውን ውሳኔዎች ቆም ብሎ ሊመለከታቸው ይገባል የሚል እምነት አለን። ምክንያቱም ከዚህ በፊት እንደሚታወቀው እዚህ ከፍተኛ የሆነ የህወሓት አመራሮችና ወንጀለኞች ሲፈቱ፣ በሽብር የተከሰሱ አካላት እንደዚህ አይነት ውሳኔ ሲወሰን ፌዴራል መንግስቱ ለራሱ በገባው ልክ justify ካደረገው ነገር ውጪ የአማራ ክልልን መንግስት እንዲሁም በአጠቃላይ በኢትዮጵያ ውስጥ የሚኖሩ የአማራ ህዝቦችን ጉዳይ ግምት ውስጥ ያስገባ እንቅስቃሴ ነው ብለን አናምንም። እነዚህ አይነት ነገሮች ከመባባሳቸው በፊት ኃላፊነት በሚሰማው መንገድ ማስተካከያ ቢደረግባቸው የሚል እምነት አለን።